እሺ ውዶችዬ፣ ዛሬ ደግሞ fruit ይዤ መጥቻለሁ ማሮቼ። Fruit ይዤ መጥቻለሁ። ምርጥዬ የሆነች fruit ታይቿል። ብርቱካን፣ ሰንተራ እንዲሁም ደግሞ تفاح أحمر፣ تفاح أخضر ይዤ መጥቻለሁ ማሮቼ። ትወዳላችሁ ብዬ ተስፋ አደርጋለሁ። ሰላም ብያለሁ። እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ዓለም ዳርቻ ሰላም፣ ደስታ፣ ጤና ለእናንተ የተመኘሁላችሁ ሰላማችሁ ይብዛልኝ እያልኩ በአዲስ ቪዲዮ ከተፍ እያለሁ ማሮቼ። ይህ በምን እንደሚጠቅም ታውቃላችሁ እናንተ አታውቁም መሰላ አሳያችኋለሁ ዛሬ። እና ይሄ የሚበላው ሰው ቪታሚንስ ራሱ አያስፈልግም። ምክንያቱም እኔ ቪታሚንስ ሲጎል ራስ ምታት ነው የምነሳው። ምን ብዬ ልንገራችሁ? በጣም ያናድዳል፣ በጣም ይነጫነጫል። እሱን ስነሳ እኔ አላቅም ነበረ። የጀመረኝ ዛሬ አመት ነው፣ አላቅም ነበረ እና እላችኋለሁ ማሮችዬ። ስደት ዓለም ላይ ክፉ አይንካችሁ። ያሰባቸው አሳክቶ ፈጣሪ አምላክ በሰላም ወደ ሀገር ይመልሳችሁ ብዬ ነው ምኞቴ ነው። እኔ ለምንድን ነው ይሄንን ይጠቅማል ብዬ ነው ያመጣሁላችሁ። እኔ በእርግጥ ቪታሚንስ ሰውነትሽ ላይ የለኝም ተብዬ መርፌ ተወግቼ አውቃለሁ። የቪታሚንስ ይታያችኋል ብዬ ተስፋ አደርጋለሁ። ይታያችኋል አይደል? እስኪ ለዞረው አይታይም መሰለኝ። አሁን ይታያችኋል መሰለኝ። እና ቪታሚንስ ላካስ ቪታሚንስ የለም። በምን አወቅኩ መሰላችሁ? ሁሉም ነገር ደግሞ ታውቃላችሁ፣ ከምንም በላይ አገር የሚመስል ነገር የለም። ደም ምርመራ ስትገቡ ፋክስ ስታረጉ ያኔ የሰውነት ክፍሎች በሙሉ ይናገራል አይደል? እና በደም ምርመራ ላይ ሰውነትሽ ላይ ቪታሚንስ የለኝም ተብዬ መርፌ አምስት መርፌ ነው የታዘዘ። በቃ እሱ ስነሳ ሻውር ገባለሁ፣ አጥባለሁ። በቀዝቃዛ በበረዶ ውሃ ነው የሚያጥበው። የሚገርማችሁ ነገር እና አላቅም ነበረ። ምን ልል ፈልጌ ነው እና እንደዚህ አይነት fruit ካላችሁ ወይም ገዝታችሁም ቢሆን ብሉ። እና አላቅም ነበረ። እና አሁንም ደግሞ እንደገና ቪታሚን ሰውነታችን ላይ የሚጎል ከሆነ ልክ መድኃኒት መርፌ ከተወጋችሁ በኋላ ይተዋል። እንደገና ደግሞ መድኃኒት የምትወስዱ ከሆነ እንደገና normal ናቸው እናንተ። ራስ ምታት የሚባል ነገር ምንም ማን ነው አያምም። ልክ መርፌ ከተወጋችሁ 3 ወር በኋላ እንደገና ይመለሳል። እኔ ስላየሁት አንጻር ነው guys ኦች። ብቻ ስደት ዓለም ላይ ክፉ አይንካችሁ ማለት የፈለግኩ ለዛ ነው። እና ይሄ ደግሞ የ fruit ይዤ የመጣሁት በጣም ምርጥ ነው። ይህም ትምህርታዊ ነው ብዬ ያስባሉ፣ ትማራላችሁ ብዬ ያስባሉ። አንዳንዴ ደግሞ የሚበላው ምግብ ካለ አይበላልም። እኔ በእርግጥ እዚህ ቤት ሁሌ ነው የሚያመጡት። ከስንት አንድ ቀን ከበላው ነው፣ አልበላም። ጥርስ ላይ ራሱ አላስገባም። እና ለዛ ስለሆነ ይሄንን ተጠቀሙ ብዬ ስለፈለግኩ ነው። እና የቪታሚንስን መድኃኒቱን አሳያችኋለሁ። ቆይ ይሄንን ከጨረስኩት በኋላ። እና በጣም ምርጥ ነው፣ ተጠቀሙ ማሮቼ። ይሄንን የምትበሉ ከሆነ በጣም አሪፍ ነው። እንዲሁም ደግሞ ለቪታሚንስ ምንድነው ሚሪንዳ ራሱ ቪታሚንስ አለ ሳይበዛ ድፋ ብርቱካን፣ ሰንጠራ፣ ሙዝ ቪታሚንስ አለ እና ብሉ ማለት ፈልጌ ነው ቪዲዮ የሚሰራው። እና ብሉ እህቶቼ፣ ያገኛችሁ ነገር ትብን አድርጋችሁ በልታችሁ ስራ ጋዝ ሞልታችሁ፣ ጋዝ ከሞላችሁ ማንኛውም ስራ ችላችሁ ትሰራላችሁ። ለእኛ ለሰውነት ጋዝ ምንድን ነው? ምግብ። ያገኛችሁ ነገር ጥርግም አድርጋችሁ መብላት መብላት መጠጣት። ይሄ ደግሞ ድፋ ነው። ድፋም ለቪታሚንስ አሪፍ ነው ብሉ። እኔ አሁን ነው የተረዳሁት። ምክንያቱም ራስ መታቴ ሲነሳ አይኔ ራሱ ሊከፍት ራሱ አይሰጥም፣ ሊተኛ አይሰጥ፣ ትራስ ላይ ጭንቅላቴን ሊጥል አይሰጥ። በቃ ምን ብዬ ልንገራችሁ እና ማሮቼ ይህን ይመስላል እና ያዞራል። ቪታሚንስ ሲጎል ያዞራል። ራስ መታት ማታውቁት ራስ መታት ነው የሚለቀቀው። ራስ መታት ይይዛል። በቃ አይኑን ልትከፍቱ አይሰጥ። በጣም ነው የሚያጨናንቀው። ስላየሁት አንጻር ነው ውዶችዬ፣ እና ተጠቀሙበት ማለት ስለፈለኩ ነው። ይሄ ደግሞ አነብ ነው። ይሄ አነብ ነው እንደምትመለከቱት አነብ ነው ይሄ እና እንደዚህ አድርጋችሁ ተጠቀሙ ውዶችዬ። ትወዳላችሁ ብዬ ተስፋ አደርጋለሁኝ። ይሄ ምን መሰላችሁ guys ኦች፣ ለቪታሚንስ ይጠቅማል እና ብሉ ብሉ ጠጡ እና ዝም እንዳትሉ ማለት ስለፈለኩ ነው ቪዲዮ የቀረጽኩት። እና ውዶችዬ ይህን ይመስላል እና ብሉ ጠጡ፣ ያገኛችሁ ነገር ዝም እንዳትሉ። ቪታሚንስ በጣም ምርጥ ጠቃሚ ነው። እና ብሉ። እና ብሉ ጠጡ። በጣም ምርጥ ነው። ትወዳላችሁ ብዬ ተስፋ አደርጋለሁ። ሁሌ ነው የሚያመጡት። በተለይ ድፋና ብርቱካን እዚህ ቤት አይጠፋም። ሙዝ እና ብሉ ጠጡ። እና እንዴት አያቸው? ራሳችን ጠብቁ ከፈጣሪ በታች። በተለይ ጣፋጭ የበዛበት ነገር አለመብላት፣ ውፍረት ሙሲባ ነው። በዚህ አጋጣሚ ትክክለኛ ኪሎ ማለት እውነቴን ነው የምላችሁ 56 ኪሎ normal ነው። ሌላ አይ 70፣ 80፣ 90 normal አይደለም። እህቶቼ ወንድሞቼ፣ እና normal ለሰውነታችን normal የሚሉት ሐኪሞች 56 ኪሎ 60 ኪሎ በስ። እና እኔ እግዚአብሔር ይመስገን አሁን 65 ኪሎ ነው በአሁኑ ወቅት። መጀመሪያ 78 ኪሎ 80 ኪሎ ነበር። እና ኪሎም ደግሞ መብዛት ጥሩ አይደለም። ብዙ የተለያየ አይነት በሽታ ነው የሚያመጣው። እና እላችኋለሁ ማሮቼ፣ እያገኛችሁ ነገር ብሉ። ዘይት የበዛበት ነገር ደግሞ አትብሉ፣ ለሰውነት ጠንቅ ነው። እና እላችኋለሁ። ሌላ ደግሞ ምንድን ነው ማለት የፈለግኩት፣ ውፍረት አያስፈልግም፣ ቅጥነት ነው የሚያስፈልገው። በአሁኑ ሰዓት እንደ ድሮ አይደለም። የተለያየ በሽታ የሚያመጣው ውፍረት ነው ተባለ። ስኳር የሚመጣው ጣፋጭ ነገር ስለበላችሁ አይደለም። እኔ ብዙ ጊዜ እግዚአብሔር ነው የምላችሁ፣ ብቻ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለሁሉም ነገር እግዚአብሔር ይመስገን። አልማረርም። ፈጣሪ የወደደ ሰው ያኔ ያሳምማል። እሱም ደግሞ አሳምሞ እሱም ጤንነቱን ይመልስ ማለት ነው እንጂ ሰው ልጅ ስለታመመ አይደለም የሚሞተው። ብቻ እግዚአብሔር ይመስገን። ስደት ዓለም ላይ በጣም ከባድ ነው። እኔ ብዙ ጊዜ ሐኪም ቤት ሄጄ አውቃለሁ እስካሁኑ ድረስ። እና ምን ማለት ፈልጌ ነው፣ ይሄ ለቪታሚን ይጠቅማል ያልኳችሁ ቪዲዮ ስለ አየሁት አንፃር ነው guys ኦች። እና ስለ አየሁት አንፃር ነው። የልጆች ድምፅ እየገባ ነው። እና ውፍረት አያስፈልግም። በትንሹም ነገር ሰበብ ሆኖ ይነሳል። በሌላ ሌላ ሌላ የተለያየ የተለያየ ነገር ህመም ነው ጎትቶ የሚያመጣው። ስኳር ለምሳሌ የሚመጣው ለጣፋጭ ነገር መብላት አይደለም፣ ለውፍረት ይመጣል ተባለ። የተለያየ ደም ግፊት በጣፋጭ ነገር አይደለም፣ በንዴት ይመጣል። አንደኛ በውፍረት ይመጣል። እንቅስቃሴ የሚመስል ነገር የለም። እንቅስቃሴ አድርጉ። ሌላ ደግሞ ስሙ ራሱ መጥራት በጌታ ስም በጣም በአሁኑ ሰዓት አረብ ሀገሩም አገር ቤቱም የበዛው ነገር ቢኖር ካንሰሩ የሚመጣው ከውፍረት የተነሳው ዘይት ጮማ ስለሆነ አንድ ቦታ ነው የሚቀመጠው። አሁን ለምሳሌ በሁሉንም ቦታ ተሰብስቦ ሆዳችን ላይ ነው የሚቀመጠው። ለዛ ስለሆነ ያኔ በካንሰር ማነው እንቀይራለን ይላሉ። ለዛ ሁሉ ደግሞ ያኔ እንቅስቃሴ እንዲሁም ደግሞ ከቻላችሁት ስፖርት መስራት የሚመስል ነገር የለም። እና እንደዛ አድርጉ ማለት ፈልጋለሁ። እኔ ብዙ ጊዜ ይሄ ካንሰር በምንድን ነው የሚቀየረው? ሀታ ወፍራም ሰው ለምሳሌ ወፍራም ስለሆነ የሆነ ቁስል ካለ ቶሎ አይደርቅም። ለምንድን ነው? ወፍረት ስላለ ቶሎ አይደርቅም፣ ቶሎ አይደርቅም። ቀጭን ሰው ከሆነ ትንሽ ነገር ቢላ ነገር ከነካ ያኔ ቶሎ ይደርቃል ማለት ነው። ወፍራም ሰው ከሆነ ቶሎ አይደርቅም። ያ ቶሎ ብሎ በካንሰር ይቀየራል። እና የሚሉት ነገር ሰምቻለሁ በሐኪሞች። ለዛ ስለሆነ ውፍረት አያስፈልግም። ቅጥነት የሚመስል ነገር የለም። እና እላችኋለሁ በዚህ አጋጣሚ እና ራሳችሁን ጠብቁ። ትወዳላችሁ ብዬ ቪዲዮን ተስፋ አደርጋለሁ። እና like ኩም አድርጉ፣ ትማራላችሁ ብዬ ያመጣሁት ቪዲዮ ነው። እና ጣፋጭ ነገር አታብዙ። እኔ በእርግጥ አሁን እስከ ዛሬ ድረስ ቆይቻለሁ። ሻይ ወተት እንደ ጉድ ጠጥቻለሁ። Coffee ጠጥቻለሁ። ቀይ ሻይ ያኔ አልፎ አልፎ ግን ሆኖም ሳለ ቀይ ሻይና coffee ሻይ ወተት ነው እንጂ የሚጠጣው ኬክ ነክ ነገር እኔ ጥርስ ላይ ራሱ ማስገባት አልፈልግም፣ አልወድም። አንደኛ ቾኮሌት ለጥርስ ጠንቅ ነው፣ ጥርስ ያሳምማል። ሁለተኛ ደግሞ ጣፋጭ ነገር ስኳር ያመጣል እና እላችኋለሁ ማሮቼ። እና ራሳችን ጠብቁ፣ ውሃ ደግሞ በደንብ ጠጡ ከምንም በላይ እና እላችኋለሁ ማሮቼ። እየበላችሁ እየበላ ነው። እየበላችሁ እየበላው ቪዲዮ እየቀረጽኩ ነው። እና ይህን ይመስላል ውዶችዬ፣ ትወዳላችሁ ብዬ ተስፋ አደርጋለሁ። መልካም ቀን ይሁንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እና በቀኑ 11 ሰዓት ገደማ ነው። የኛ ቦታ ደግሞ ዝናብ መጥቶ ጭራሽ የኢትዮጵያ ዝናብ ነው የመሰለ ማታ ልነግራችሁ አልችልም። ማብረቁ ሁሉ ነገር እንዲሁም ጉጉጉጉጉ ስል ነው ያደረ። ማነው እኔ ራሱ በጣም ፈርቼ፣ የኛ መኝታ ደግሞ ዝም ብሎ ነው የተሰራ መኝታ ስለሆነ ንፋሱም ነበረ አልተኛውም። እና እግዚአብሔር ይመስገን በሰላም አሳድረዋል። በሰላም ያወለን ፈጣሪ አምላክ። ውጩ በጣም ዳመናማ ሆኖ ጨለማ ሆኗል። እንደምትመለከቱት እዩ ምን ይመስላል። እና ኩሽና ውስጥ ሆኜ ነው የምቀርጸው። ይሄ እንደምታዩት አናብ ነው፣ አናብ ነው አልኩት። እዚህ አናቡን ስላሳየሁት ቴምር ነው። አሁን እሸት ላይ እሸቱ አሁን ደርሷል። ይታያችኋል። እዩት፣ እዩት፣ እዩት። Kitchen ውስጥ ሆኜ ነው የሚቀረጸው። እዩት። ይህ ቤት ደግሞ እኛ ኢትዮጵያዊ ያሉ እዛ ቤት ይኸው ይታያችኋል ብዬ ተስፋ አደርጋለሁ። Kitchen ውስጥ ሆኜ ነው የሚቀረጸው። ይህ ዳመና ሆኗል። ፀሐይ የሚባል ነገር የለም። ጭልም ብሏል። ጭልም እንደምትመለከቱት እዩት። የኛ መኝታችን ይኸው ይታያችኋል። ይቺ የኛ መኝታችን ነው። ይቺ ይኸው ዝም ብሎ ነው ቁጭ ብሎ የተሰራ። አስባችኋል? ዛሬ 2 ዓመት ኢትዮጵያውያኖች እንደዚህ እንደኛ አይነት መኝታ ያደሩበት ውሃ ይዞ ህልም ማለት ነው። እንደሞቱት ፈጣሪ አጸጋነት ያኖራችሁ። በዚህ አጋጣሚ ማለት ፈልጋለሁ። ይህ ንፋስ እንደ ኢትዮጵያ ነው። ዝናቡ ራሱ ስል ሲያለቅስ ነው ያደራ። ግን እግዚአብሔር ይመስገን ደስ የሚለው ነገር ቢኖር ቤት አልገባም። ፎቅ ብትሉ ታች ብትሉ በየመጅልስ የሴቶች መጅልስ፣ የወንዶች መጅልስ፣ እንዲሁም ምግቡ ቦታ፣ የሴቶች ማደሪያ ሁሉንም ቦታ ነው የሚገባው። ማታ እግዚአብሔር ይመስገን ጉሾ ስለሌላ ያኔ መክበበር ብቻ ነው ይህ የተወሰነ እና ይህን ይመስላል እንግዲህ ትወዳላችሁ ብዬ ተስፋ አደርጋለሁ። እኔ ደግሞ ብዙ ጊዜ live መግባት ስለማይመች ቪዲዮ ረዘም አድርጌ ነው የሚቀረጸው። ይኸው ታንከር አለ፣ የኛ ቤት ታንከር ይታያችኋል። የውሃ ታንከር ነው። እዛ ደግሞ ከታንከሩ ወደ ውጭ ኢትዮጵያዎች አሉ። የዛ ቤት ሁለት ኢትዮጵያውያኖች አሉ። ጓደኛዬ ናቸው። በጣም ነገር ንፋሱ ልነግራችሁ አልችልም። ዛፉን እንዴት እንደሆነ የሚያደርገው አይታችኋል። እንግዲህ እንዴት እንደሆነ የሚያደርጋቸው እና kitchen ውስጥ ሆኜ ነው የሚቀረጸው እላችኋለሁ ማሮቼ። ወጥቶ ከመቅረት ፈጣሪ ይሰውራችሁ ማሮቼ። እና ይህን ይመስላል፣ ይህን ይመስላል። ይኸው አሳይቼዋለሁ። ይህን ያክል አስጎበኘሁት የኛ ግቢ በቀላሉ በአጭሩ በትንሹ በስሱ ዛፍ አለ እንግዲህ ይህን ይመስላል። እንግዲህ ወደ fruit ኣችን ማብላት እየበላው እየጠጣው እናንተን ፋፋ እያረኩ ነው። ፈታ ዘና እያረኳቸው ነው።
በአንዴ በኩል እየበላሁ ብሉ ጠጡ። በዱዓ አትርሱ ማሮቼ። እና ዛሬ የዓመት ሰው ይበለው ፈጣሪ። አዲሱ ዓመት ፋሲካም ደርሰዋል። እንግዲህ ኢዱን ጨርሰናል። ይኸው አንድ ሳምንት ሊሆን ነው ኢድ ከወጣ። አሁን ትንሹ ሸዋል ላይ ናቸው። ያኔ አንዳንድ ሰዎች ናቸው ሸዋሉን የሚይዙት፣ የእኛ ቤተሰቦች ይዟሉ። ትንሹንም እንበላለን፣ እንጠጣለን፣ ኢድ እንላለን። መልካም ቀን ይሁንላችሁ። Bye bye ማሮቼ። አይ ቆየሁት ቆየሁት። Bye bye guys፣ እወዳችኋለሁ፣ አከብራችኋለሁ። መልካም ውሎ ይሁንላችሁ።